بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ሱረቱል ጋሺያ። ከዚህ በመቀጠል ደግሞ አልጋሺያ የምትባለውን ምዕራፍ እንመለከታለን። አልጋሺያም መካ የወረደች ስትሆን 26 አንቀጾች አሏት። አልጋሺያም እንደተለመደው ያው የአኸራንና የዱንያን ጉዳይ በዛኛው ዓለም የሰው ልጆች በሁለት መልክ የሚከፈሉ ውጤታቸው የተለያየ እንደሚሆን ደግማ ታሰምርበታለች ማለት ነው። በጥያቄ መልክ ይጀምራል አላህ Subhanahu Wa Ta'ala። ቢስሚላሂ الرحمن الرحيم ካልን በኋላ هل أتاك حديث الغاشية የሸፋኟ እለት ዜና ደረሰህን ይላቸዋል። አልጋሺያ ማለት ከቂያማ ቀን ስሞች አንዱ ነው። በመከራዋ የሰው ልጆችን የምትሸፍንና የምታጥወለውል የሆነች አሳር መከራ ያዘለች እለት ናትና ጋሺያ ይላታል ማለት ነው። እና የዚች የሸፋኟ ቀን ዜና ደረሰህን ይላል። በጥያቄ መልክ መጀመሩ ነብዩን አለይሂ ሰላቱ ወሰላም ለጉዳዩ ትኩረትና ክብደት እንዲሰጡትና ቀክ ብለው እንዲያዳምጡ ማድረጉ ነው ማለት ነው። ምን አይነት ጋሺያ ናት እንዲሉና ቀጥሎ የሚነግራቸውን ነገር በሚገባ እንዲረዱት። ወይም አንዳንዶች ሙፈሲሮች ሀል የሚለው ቃል እዚህ ላይ እንደ ቀድ ነው የሚተረጎመው የሚሉም አሉ። ቀድ አታከ ሐዲሱል ጋሺያ እንደማለት የሸፋኟ ቀን የዜና በእርግጥ መጣልህ፣ ስለ ቂያማ ቀን ልነግርህ ነውና የሰው ልጆች በዛ ጊዜ ምን እንደሚሆኑ ለመስማት ተዘጋጅ ማለት ነው ብለው የተረጎሙም አሉ። ያም ሆነ ይህ አላህ Subhanahu Wa Ta'ala የቂያማ ቀን ምንነትና እንደገና በሷ ውስጥ የሰው ልጆች በሁለት ቡድን ተከፍለው ሁለቱም ቡድኖች ምን እንደሚያጋጥማቸው ለናሙና የሚገልጽበት የሆነ አንቀጽ ነው ማለት ነው። ውጁህ የውመኢዝን ኻሺዓ፣ በዛ በሸፋኟ ዕለት ታዲያ ፊቶች የተባሉ የተወሰኑ ፊቶች ማለት ነው። ከፊቶች መካከል ኻሺዓ የፈሩ የተጨነቁ ይሆናሉ ይላል። እና በዛ ቀን ፊቶች በሚነሱበት ጊዜ ገና ተመቃብራቸው ሲነሱና ወደ ህይወት ሲመለሱ ድንጋጤ ተውጠው በጣም በድንጋጤ ከስሞና ፊታቸው ጨፍግጎ ነው የሚነሳው ማለት ነው። አሚለቱ ናሲባ የተለያዩ ስራዎችን የሚጋፈጡና የሚሰሩ የሚለፉም ይሆናሉ ይላል። እና እንግዲህ የካፊር የሙናፊቅ ፊቶች ማለት ነው። ገና ሲነሱ አንነሳ የሚሉ ነበረና ያው የካዱትና ያስተባበሉት ነገር እንደመጣ ሲያውቁ ፊታቸው ይከፋቸዋል፣ ቅስማቸው ይሰበራል፣ ያጨፈግጋሉ እና ፊታቸው ጥልመት ይለብሳል በህፍረትና በቅሌት ማለት ነው። ከዛም በኋላ ወደ ማህሸር ወደ ስብሰባው ቦታ እንዲመጡ ይጠየቃሉ። እየወደቁ እየተነሱ እየተፍገመገሙ ይመጣሉ ማለት ነው። ከዛም እንደገና ሂሳብ የሚባለው ነገር ይከፈትላቸዋል። ያን ሂሳብ ደግሞ በመጋፈጥ የሰሩት እኩይ ተግባር ሁሉ ሲመጣ የበለጠ ይሸማቀቃሉ ማለት ነው። እንደገና ሲራጥ ይመጣል፣ ሚዛን ይመጣል። ከዛም የመጨረሻው መርዶ ጀሃነም እንደሚጠብቃቸው ይነገራቸዋል። ከመነገርም አልፎ ጀሃነም በይፋ በገሃድ ፊታቸው ላይ ትገለጣለች ማለት ነው። እንዲህ አይነት ውጣ ውረድና ውጥንቅጥ ውስጥ ይገባሉ የአመፀኞቹ ፊቶች ማለት ነው። ተስላ ናረን ሐሚያ እንደፈሩትም ታዳ አንድ ከጋመ መብረጃና መጥፊያ እለለው አደገኛ ሲኦል ውስጥ ይማገዳሉ ይላል ማለት ነው። ቱስቃ ሚን አይንን አንያ ከዛ በኋላ በቃጠሎው በሚሰቃዩበት ጊዜ ውሃ ጥም ደግሞ ይለቀቅባቸዋል። ታቅም በላይ የሆነ ከባድ ውሃ ጥም ማለት ነው። የሚጠጣ ነገር ፈሳሽ ይሰጠን ብለው ይጮሃሉ። ያኔ አስተናጋጆቹ ፈሳሹን ያመጡላቸዋል፣ ይሰጧቸዋል ማለት ነው። ሲሰጧቸው ግን ለዘመናት በጀሃነም እሳት ሲቀቀል የኖረ አይፈሉ የፈላ የመጨረሻ የሚያቃጥል የሆነ ፈሳሽ ነው የሚሰጣቸው። ሲያዩት በእይታው ውሃ ይመስላል ማለት ነው። ቀረብ ሲያረጉት ግን ገና እንፋሎቱ የፍጥን ቆዳ የሚገሸልጥ ይሆናል። የተጎነጩትም ደግሞ ወዲያው ደቂቃ ሳይቆይ በሰውነታቸው ፊት ፈቀጣ ማአሁም እንደሚለው በሌላው አያት የውስጥ እቃቸውን አንጀታቸውን በጣጥሶ ወዲያውኑ በፎገራቸው ይዞ የሚወርድ የሆነ ፈሳሽ ነው የሚሰጣቸው ይላል። ለይሰ ለሁም ጡዓሙን ኢላ ሚን ضሪዕ ምግብም እንደገና ራብ ይለቀቅባቸዋል። አላህ ለጉዱ እንግዲህ በጀሃነም እሳት ውስጥ እየተቀጡ ደግሞ ከዛ ያላነሰ አደገኛ ራብ ይለቅባቸዋል ማለት ነው። እና የሚበላ ነገር ይሰጠን ብለው በሚጮሁበት ጊዜ ምግብ እነሱ የሚያውቁትና የሚጠብቁት ምግብ አይደለም የሚሰጣቸው ማለት ነው። እንግዳውሳ ضሪዕ የሚባል ምግብ ነው የሚሰጣቸው። ضሪዕ ማለት በጣም ሾካምና ግማታም መርጋጋ መራራ የሆነ በዛው በጀሃነም ውስጥ በቅሎ የሚያፈራ የሆነ መርዛማ፣ አንድ ጊዜ ከቀመሱት መርዙ ለዘላለም የማይጠፋ የሆነ አደገኛ ተክል ነው የሚሰጣቸው ማለት ነው። ያንን በሚቀምሱት ጊዜ በሙሉ ሰውነታቸውን ከሰዓቱ ባላነሰ መልኩ እሱም ደግሞ የሚያቃጥል ሆኖ ይገኛል ማለት ነው። እና ከዶሪዕ በስተቀር ሌላ ምንም አይነት ምግብ የላቸውም ይላል። ላ ዩስሚኑ ይሄ ዶሪዕ የተባለው ሾካማና ግማታም የሆነ ምግብ ሰውነታቸውን አያሰባም ወይ አይገነባም ማለቱ ነው። ምግብ እንግዲህ ሁለት ጥቅም ነው፣ ለሁለት ጥቅም ነው። አንደኛ ሰውነትን እንዲገነባ ነው የሚበላው። ወላ ዩግኒ من ጁዕ፣ ሁለተኛ ደግሞ ከራብ እንዲፈውስ ነው ማለት ነው። እና ይሄ ዶሪዕ የሚባለው የጀሃነም ሰዎች ምግብ ግን ሰውነትንም አይገነባም ራብንም አይፈውስም። ያው ቢበሉትም ራቡ እንዳለ ነው። እንደገና ለሰውነታቸውም ጥቅም የለው፣ ተጨማሪ መርዝ ብቻ ነው የሚሰጣቸው ማለት ነው። ውጁህ የውመኢዚን ናዒማ። እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala የጥላቶቹ እጣ ፈንታ ምን እንደሆነ ባጭሩ ተገለጠ በኋላ ወዳጆቹ ደግሞ በመሻገር የሌሎቹ ወገኖች ፊት ደግሞ በዛ ቀን የተዋበ ሆኖ ይነሳሉ ማለት ነው። ገና ሲነሱ ሷሊሆች ሙእሚኖች ፊታቸው ኑር ለብሶ እየተንጸባረቀ በደስታ ፈክቶ ነው የሚነሱት ማለት ነው። ፊታቸው የለሰለሰ ያማረ የተዋበ ነው። ሊሰዕያ ራዲያ። እነዚህ አይነት ሰዎች ታዲያ በሚነሱ ጊዜ በዱንያ ላይ የሰሩት ስራም ውጤቱ ተፍረምርሞ በሚያዩት ጊዜ የሚረኩ ይሆናሉ በስራ ውጤታቸው። እንግዲህ በህይወታቸው እያሉ ይሰግዳሉ፣ ይጾማሉ፣ ይመጸውታሉ፣ ጌታቸውን ያወድሳሉ፣ ያመሰግናሉ። ያ የሰሩት ኸይራት ሁሉ በሙሉ በጀነተል ፊርደውስ ያፈራላቸውን ዋጋና ወረታ ሲያዩ የበለጠ ደስታ ይሰማቸዋል፣ ይፈነድቃሉ ማለት ነው። في جنة عالية ከዛ በኋላ ወደር የሌላት ከፍተኛ የሆነ ጀነት ውስጥ ገብተው ይሰየማሉ ማለት ነው። እነሱን ያድርገንና እና ዓሊያ ማለት ያው ወደር የሌላት ብርቅዬና ልዩ የሆነች በቦታዋም ደግሞ ከሰባቱ ሰማይ በላይ የምትገኝ ልዩ ቦታ ናት ጀነት የምትባለው ዓለምና እዛ ከፍተኛው ዓለም ውስጥ ተሰይመው የዘላለም ደስታና ጸጋቸውን ይመራሉ ማለት ነው። ላ ተስመዑ ፊሃ ላጊያ እዛ ከገቡ በኋላ ውድቅ የሆነ ቃላትን እንኳን አይሰሙም። በጣም አስደሳች የሆኑ ቃላትን የመከባበሪያ የምስጋና ቃላትን ነው እንጂ የሚለዋወጡት አንድ ሰው ቅር የሚል ቃል እንኳን ጆሮውን አይሟጭረውም እዛ ከገባ በኋላ ማለቱ ነው። ፊሃ አይኑን ጃሪያ በሷ ውስጥ ደግሞ የሁልጊዜ የማይቋረጡና የማይነጥፉ የሆኑ የጀነት ምንጮች አሉ ማለት ነው። ረሂቀ መክቱም የሚባሉ እንደገና ደግሞ ከዛም በላይ ተስኒም የሚባል አለ እንደ ደረጃው ማለት ነው። እነዚህ እንግዲህ ምንጮች የተለያዩ የጣፋጭ የፈሳሾችን ያበረክታሉ ለደንበኞቻቸው ማለት ነው። የወተት ምንጭ አለ፣ የማር ወለላ ምንጭ አለ፣ የኸምር ምንጭ አለ፣ እንደገና የንጹህ ውሃ ምንጭ አለ። እነዚህ ሁሉ የሚፈራረቁበት እጅግ ለምለምና ደስታ የተሞላበት አገር ውስጥ ገብተው እንደሚደሰቱና እንደሚባርቁ ነው ማለቱ ነው። ፊሃ ሱሩሩን መርፉዓ በሷም ውስጥ ደግሞ በጣም ከፍ ያሉና የጓኑ የተከበሩ አልጋዎችም አሏቸው ይላል። እንግዲህ የፈለጉትን በልተው ጠጥተው ተደስተው ለማረፍ ደግሞ በጣም አስደሳችና ብርቅዬ የሆነ አልጋ አላቸው። አልጋቸው በጣም ምቹ የሆነ ማለት ነው። በሚወጡበት ጊዜ ወደ ፈለጉት ርቀት ራሱ እንደ ሊፍት ነጥሮ ይዞ የሚወጣ፣ ሲፈልጉ ደግሞ ወደ ፈለጉት ቦታ የሚቀነስና የሚወርድ የሚታዘዝ የሆነ አልጋ አላቸው፣ መለኮታዊ አልጋ ማለት ነው።
እና እንግዲህ ይህንን የመሰሉ አላህ Subhanahu Wa Ta'ala የውስጥ እቃዎችንና ድርጅቶችንም ሳይቀር ለናሙና የጀነት ውስጥ የሚገኙትን እቃዎች እያስተዋወቀ ነው ማለት ነው ለወዳጆቹ። የዛ አይነት ጀነት ነው አዘጋጅቼ እየጠበቅኳቸው ያለሁት ወዳጆችና በዚህ መልክ ያንን መስተንግዶ ለመቀበል ይህን ጊዜ ልብ ያለው ሁሉ ያስብበት በማለት ግብዣውን ያቀርባል። ውጁህ የውመኢዚን ናዒማ ይላል አላህ። ሌሎች ፊቶች ደግሞ በዛ ቀን የተዋቡ ለስላሳዎች ናቸው፣ የገረጡና የጎሰቆሉ ሳይሆኑ እንደነዛ ማለቱ ነው። ያማሩና የተዋቡ ፊቶች አሉ፣ የወዳጆቹ ፊቶች ናቸውና ይላል። እንግዲህ ፊት የመጥፎም ሆነ የመልካም ገጽታ መገለጫ ስለሆነ ነው እንጂ ፊት ብቻ አይደለም ለመልካሙም ሆነ ለመጥፎው ምሳሌ የሚደረገው። አንድ ሰው መጥፎ ሲያጋጥመው ስሜቱ የሚነበበው ፊቱ ላይ ነው። መልካም እድልም ሲያጋጥመው ደስታው የሚፈካው ፊቱ ላይ ስለሆነ ነው ፊት በሚል ቃል የሚገልጠው ማለት ነው እንጂ ተቀጩም ሆነ ተደሳቹ ፊት ብቻ ሳይሆን መላው ሰውነቱ ነው። እና ውጁህ የውመኢዚን በዛ ቀን ደግሞ ሌሎች ፊቶች ናዒማ የለሰለሱና የተዋቡ ናቸው ይላል። የእነዚህ ፊቶች ባለቤት ምን ምን ያደረጉ መሆናቸውን ወደፊት ሊጠቁመን ነው። ይሰዒሃ ራዲያ ብዙ መልካም ስራዎችን አፍርተዋል እና በዱንያ ላይ የሰሩትን ስራ ውጤት የወደዱና የረኩ ናቸው ይላል። በምድራዊ ህይወታቸው እያሉ መጀመሪያ የፈጠራቸውን ጌታ በእምነት ተቀብለው ያዘዛቸውን በመስራት የከለከላቸውን በመከልከል የመከራቸውን በመቀበል ወዳጆቹን በመደገፍና ጠላቶቹን በመቃወም ባደረጉት እንቅስቃሴና ሚና ውጤታቸው በጣም ያማረና የተዋበ ሆኖ ስለመጣላቸው በፊታቸው ላይ ደስታና ውበት ይንጸባረቅባቸዋል ይላል ማለት ነው። ፊ ጀነቲን አሊያ ከዛም ከፍ ባለች በጣም ብርቅዬና ምርጥ በሆነ ጀነት ውስጥ ገብተው ይሰየማሉ። ላ ተስመዑ ፊሃ ላግያ እዛ ከገቡ በኋላ እንኳን ሌላ ነገር ሊያጋጥማቸውና ሊያስቀይማቸው ቀርቶ በቃል ደረጃ እንኳን ውድቅ የሆነ ቃል አይሰሙም ይላል ማለት ነው። ዱንያ ላይ እንግዲህ አንድ ሰው የፈለገው የተሳካና የተሟላ እድል እንኳን ቢያጋጥመው ባለስልጣን ቢሆን ወይም ደግሞ ባለጸጋ፣ ጤናማ፣ ጉልበተኛ፣ በወገን የታጀበ የተከበበ ቢሆንም እንኳ ሌላው ቢቀር በቃል ደረጃ ቅር የሚያሰኘው ነገር በየለቱ ያጋጥመዋል ማለት ነው። ምክንያቱም በአለም ዙሪያ ያሉ ሰዎች በሙሉ የሱ ወዳጆች ሊሆኑለት አይችሉም እና ተቃዋሚዎች ይኖራሉ በቅርብም በሩቅም ማለት ነው። እነዛ ተቃዋሚዎች ስለሱ መልካም ሁኔታ ሳይሆን መጥፎ ገጽታውን ይናገራሉ ማለት ነው። እና እሱ እኮ እንደዚህ ነው እንደዚህ ነው እያሉ የሱን ማንነት የሚያረክስ ነገር በሰማ ቁጥር ሞራሉ ይነካል። ሌላ ነገር እንኳን ሊያጠቁትና ሊያጠፉት እንኳን ባይችሉ በቃላቸው ያቆስሉታል ማለት ነው። ያ ከሆነ ደስታውን ያደፈርሱበታል ማለት ነው። ሁሉ ነገር የተሟላ የተሳካ ቢሆንም እነዚህ ጠላቶቹ የተለያዩ መጥፎ ነገሮችን ስለሱ የሚናገሩ ከሆነ በዛ በእነሱ ቃላት እየበሸቀና እየቆሰለ ያንን ያለበትን ጸጋ እንዳያጣጥም ያደርገዋል፣ ደስታ ይነሱታል ማለት ነው። የዛ ጊዜ እነገሌ እነዚህ ጥላቶች እስካሉ ድረስ እኔ ምን እፎይታ አገኛለሁኝ እስከ ማለት ይሄዳል ማለት ነው። ይሄ እንግዲህ አላህ Subhanahu Wa Ta'ala ላገያ ነው ያለው፣ ውድቅ የሆነ አሉባልታ በዛ ደረጃ እንኳን አይሰማም። ከዛ የበለጠ ደግሞ ይበልጥ ህሊና የሚያቆስልና የሚያስጨንቅ የሚያሰጋ ነገር ጭራሽ አይታሰብም፣ በጀነት ይሰማል ማለት ነው። በዱንያ ግን የሚያስቀይም ብቻ ሳይሆን የሚያሳቅቅም ቃል ያጋጥመዋል ማለት ነው። ፊሃ አይኑን ጃሪያ በዛ በጀነት ውስጥ ደግሞ ሁልጊዜ የማይቋረጡ የሚጎርፉ የሆኑ ምንጮችም አሉ ይላል። እና እያንዳንዱ የጀነት ታዳሚ በራሱ ግዛትና በየክልሉ በየክፍሉ በየህንጻው የሚሰራጩ የመጠጥ አይነቶች ሁሉ ይኖሩታል ማለት ነው። እንደ ዱንያ እንግዲህ በተለያዩ መሳሪያዎች ወይም በቧንቧ ሳይሆን በኩን በአላህ ፍቃድ ብቻ የሚመጡና የሚሰራጩ መጠጦች ይኖራሉ ማለት ነው። አላ ገይሪ ኡኽዱድ እንደተባለው በሐዲስ። እና የጀነት ፈሳሽ በጣም አስገራሚ በሆነ መልኩ ነው። ባለበት ቦታ በፈለገው እቃ በፈለገው ሁኔታ ነው የሚመጣው።
ውሃ ብዙ ጊዜ በተለያዩ መሳሪያዎች ካልተሳበ በስተቀር ወደ ላይ መሄድ አይችልም። ግን የጀነት ፈሳሾችና መጠጦች ከታች በቀጥታ በአየር ላይ ቁመህ ና ቶሎ ብሎ ቢያዘው በዛ መልክ ይመጣለታል ማለት ነው። ከጎንም ቢለው ከላይም እንደዛው ማለት ነው። እና ሁልጊዜ የሚጎርፉ የሆኑ መጠጦችና ምንጮች አሉ ይላል። እነዚህ ምንጮች እንግዲህ ካሁን ቀደም በተለያዩ ስራዎች ስማቸውን የጠራቸውና ያስተዋወቃቸውም አሉ። ከዛም ሌላ ሊኖር ይችላል ማለት ነው። እና እነ ተስኒም እነ ረሒቀ መክቱም የመሳሰሉት ምንጮች ይሰራጫሉ በየመኖሪያ ቦታቸው ማለት ነው። ፊሃ ሱሩሩን መርፉዓ እንደገና በዛ ጀነት ውስጥ ደግሞ በጣም ከፍ ያሉና የጓኑ የተከበሩ አልጋዎችም አሏቸው ይላል። እና ከፍ ያሉ የሚለው በይዘታቸውም ከፍ ያሉ ከማንኛውም አልጋ ሁሉ የላቁና የበለጡ በማዕረግና በዋጋቸውም እንደዛው በጣም ብርቅዬ የሆኑ ናቸው ማለት ነው። እና አልጋው በሚቀመጡበት ወይም ሊተኙ በሚፈልጉ ጊዜ ይዘባል፣ ወደ ታች ራሱ ይተኛል ማለት ነው። እነሱ ለመሰቀል መታገል እንዳይኖርባቸው። ከዛ እነሱ ተወጡበት በኋላ ደግሞ ይሄን ያህል percent ወደ ላይ ውጣ ካሉት በቀጥታ ራሱ ይወጣል። የፈለጉትን ያህል ማይል እንዲነጥር ከፈለጉም ወደ ላይ ይዟቸው ይወጣል ማለት ነው። የዛ አይነት አልጋዎችም አዘጋጅቼላቸዋለሁ ለወዳጆቼ ይላል። ወአክዋቡ መውዱዓ እንደገና ደግሞ በአጠገባቸው የተሞሉ በጣፋጭ መጠጥ የተሞላባቸው ኩባያዎችም ተደርድረዋል ይላል። መጠጦቻቸው አይነጥፉም፣ አይቋረጡም። የዱንያ መጠጥ ግን አንድ ወቅት ብታገኝ ሌላ ወቅት ሊቋረጥብህ ይችላል። ቢያንስ እንኳን እስተሚዘጋጅ እስተሚቀርብ እንኳን ትንሽ ታገሱን የሚል ጥያቄ ይመጣል ማለት ነው። በዛ ቦታ ግን የጀነት ታዳሚዎች መጠጣቸው ሁል ጊዜ ጃሂዝ ነው። እነሱ ለመጠጥ አቅሙ ይኑራቸው እንጂ በማቅረቡም ሆነ በዝግጅቱ አንድ ሰዓት አንድ ደቂቃም እንኳን ክፍተት አይኖርም። እነሱ ሲጠጡት መልሶ ይሞላላቸዋል። የመጠጥ አይነት ሁሉ በአጠቃላይ ማለት ነው። እና ኩባያዎቻቸው በዙሪያቸው ተደርድረው ጠጡን እያሉ የሚያባብሉ ናቸው ማለት ነው በቀላሉ። ወነማሪቁ መስፉፋ እንደገና ደግሞ መከዳዎቻቸው መደገፊያዎቻቸው በዙሪያ ገብ የተደረደሩ ናቸው ይላል። እና ብርቅዬና ውብ የሆኑ መደገፊያዎች ዙሪያውን ተደርድረው ይገኛሉ። ጋባዥ ናቸው ራሳቸው እንዲደገፉባቸው ማለት ነው። እና የመደርደርና የማስቀመጥ የቅደም ተከተል የሚያሳዝ እንኳን ስራ አይጠበቅባቸውም። እነሱ ለመቀመጥ ለመደሰት እንጂ ደርዳሪው ራሱ አላህ የመደባቸው ሰራተኞች አሉ ለዛው ጉዳይ ማለት ነው። ወዘራብዩ መብሱሳ እንደገና ደግሞ ብርቅዬ የሆኑ መጠጥ እንደሱ ምንጣፎችም አሏቸው ይላል። ዘራቢ ማለት ምንጣፍ ማለት ነው። አበባ ምንጣፎች በጣም እንደ ፀሐይ የሚበሩ ደስ የሚሉ ውበት የተላበሱ የሆኑ ምርጥና ብርቅዬ ምንጣፎችም ዳርቻቸው ስፋትና ወርዳቸው ከዚህ እስከዚህ ነው ተብሎ የማይለካ የማይደካ በጣም አርኪ የሆኑ ምንጣፎችም አሏቸው ይላል። አፈላ የንዙሩነ ኢለል ኢቢሊ እና ከዚያ በኋላ አላህ Subhanahu Wa Ta'ala እንግዲህ ለወዳጆቹም ሆነ ለጥላቶቹ የደገሰና ያዘጋጀውን ባጭሩ ተገለጠና ታስቀመጠ በኋላ እንደገና ወደ ሙናቀሻ በመመለስ እዚህ በዱንያ ላይ ያሉ ሰዎች የጌታን ምንነትና ማንነት ሲነግሯቸው ግር የሚላቸው ለምንድነው? ስለኔ ምንነት ለማወቅ ከፈለጋችሁ ሌላ ቢያቅታችሁ ግመሎቻችሁን የማታዩትና የማታስተውሉት በላቸው ይላል። እና አረቦች እንግዲህ ወትሮ ጀምረው እንስሳዎቻቸው ብዙዎቹ ግመል ስለሆኑ ሌላ ቢያቅትህ ግመልህን አስተውለህ ስለኔ ማንነት መረዳት ትችላለህ፣ ለምን ግመሎችን አይመለከቱም ይላል ማለት ነው። ከይፈ ኹሊቀት እንዴት እንደተፈጠሩ ግመሎች እንግዲህ በቅርጻቸው፣ በይዘታቸው፣ በባህሪያቸው ከሌሎች እንስሳት የተለዩ የሆኑ ልዩ ፍጡሮች ናቸው ማለት ነው። በጣም ረጃጅሞች ግዙፎች ናቸው። ከዛ ጋር ግን ጸባያቸው ደግሞ የተዋበ ነው። ከማንኛውም እንስሳ የበለጠ አመለሸጋ እንደ ግመል የለም ማለት ነው። አንድ የፈለገ ጋራ የመሰለ የግመል ኮርማ አንድ የሁለት ዓመት ህፃን ልጅ ቃጫውን ይዞ ወደ ፈለገው አገር ቢወስደው እሺ ብሎ ነው የሚጎተትለት። ብረክ ሲለውም ግመዷን ብቻ ወደ መሬት እንዲህ ሲያሳየው ወዲያውኑ ይበርካል።
ተነስ ሲለውም እንደዛው ይነሳል። ታዛዥና በጣም ትሁት የሆነ እንስሳ ነው ማለት ነው። ታዲያ ይህንን ያህል ጉልበትና ግዝፈት ያለውን እንስሳ በዚህ በተዋበ ጸባይ ለሰው ልጆች ጠቃሚና አገልጋይ አድርጎ የፈጠረ ጌታ ማን ነው ከተባለ አላህ እንጂ ማን ነው ለማለት ይቻላል። ታዲያ ይህን የፈጠረልን ጌታ እውነትም ሊገዙትና ሊያመልኩት ይገባል። እርሱ ብቻ ነው ትክክለኛው አምላክ ማለትን ትማሩ ዘንድ ሌላ እንኳን የትምህርት እንትን ባይኖራችሁ ግመሎቻችሁን ብታስተውሉ እኮ ስለኔ ልትረዱ ትችላላችሁ በላቸው ይላል። በሌላ አባባል የጀነት ሰዎች አልጋ በጣም ከፍ ያሉ ናቸው፣ የጓኑ ናቸው ብሎ በሚናገርበት ጊዜ ታዲያ በጣም የራቀ ከሆነ እዛ ለመውጣት ራሱ አዳጋች ነዋ፣ ያስቸግራላ፣ እንዴት ብሎ ይወጣበታል ብለው ማሾፍ ጀመሩ ከሃዲዎቹ ማለት ነው። ያኔ ረጅም የሆነው ሩቅ የሆነ ነገር ሁሉ አድካሚ ነው ያለህ ማን ነው? አንተ ራስህ የምታውቃት ግመልህ በጣም ግዙፍ ናት፣ ረጅም ናት። እሷ ቁማ ልውጣባት ብትል መሰላል ካላቆምክ በስተቀር በቀላሉ ልትወጣባት አትችልም። ግን ጌታዋ ላንተ ታዛዥና ትሁት በማድረግ እንድትበርክልህ አደርግልሃለሁ አይደለም እንዴ? የጀነት አልጋም እንደዛው ነው። ወዳጆቹ ሊወጡበት ሲፈልጉ እንዲበርኩ አረጋለሁ፣ ወደ ላይ ደግሞ እንዲነሳ ከፈለጉ እንዲነሱና እንዲርቁ አደርጋቸዋለሁኝ ለማለት ነው የሚጠቁመው ብለው የተረጎሙም አሉ። ወኢለ ሰማይ ከይፈ ሩፊዓት፣ ወደ ሰማይ ስለምን አያስተውሉም ይላል። እንዴት ከፍ እንደተደረገች። ሰማይ እንግዲህ ከመሬት በጣም የራቀ ቦታ ላይ ነው ያለችው። በሐዲስ እንደተገለጠው ከምድራችን አንስቶ መጀመሪያው ሰማይ ድረስ እንደ አግዳሚያ መንገድ ሆኖ በእግር ቢጓዙት የ500 ዓመታት ጊዜ የሚጨርስ ነው እርቀቱ ማለት ነው። በዚህ እርቀት ላይ ባዶ ህዋ ላይ የተገነባ ነው ሰማይ የሚባለው። ሌላውም ሰማይ እንደዚሁ በቅደም ተከተል በዛው መልክ ይቀጥላል ማለት ነው። ይህን ለማድረግ የቻለ ጌታ ያለምንም መደገፊያና ማንጠልጠያ ሌላ ነገር ያቅተዋል ብላችሁ እንዴት ታስባላችሁ ለማለት ነው። ወኢለል ጅባሊ ከይፈ ኑሲበት፣ ወደ ጋራዎችም ደግሞ እንዴት እንደተተከሉና እንደተደረደሩ ለምን አይመለከቱም ይላል ማለት ነው። እና መኸዳዎቹ በተርታ የተደረደሩ ናቸው የሚለው በሚነገርበት ጊዜ እና ለጀነት ሰዎች ሁሉ ስንት መኸዳ ነው የሚደረድረው የሚል የመሳለቂያ ቃል ስላነሱ ነው ይሄንን ያለው የሚሉ አሉ። እና መኸዳዎችን አላህ Subhanahu Wa Ta'ala ስንት መኸዳ ነው የሚደረድረው የምትሉት አላህ ማንኛውንም ነገር በቀላሉ ነው በኩን ነው የሚሰራው ማለቱ ነው። እንኳን መኸዳ ቀርቶ በአለም ዙሪያ የምታቋቸው እልቆ መሳፍርት የሌላቸው ጋራ ተራራዎችን በዚህ በትንሿ ምድራችሁ ደርድር ያለው አይደለም እንዴ? ያን ስደረድር መቻቃተኝና አደገተኝ እንኳን ለወዳጆቼ መኸዳ መደርደር ቀርቶ ይላል ማለት ነው። ወኢለል አርዲ ከይፈ ሱጢሃት፣ እንደገና ደግሞ ምንጣፋቸው በጣም ዳርቻው የማይታወቅ የተዋበና የሰፋ ነው በሚባልበት ጊዜ ያንን አይነት ምንጣፍ ማን ነው ዳር እስከ ዳር ሊያነጥፈው የሚችለው? ይሄማ በጣም አድካሚና አስቸጋሪ ነው የሚል ጥያቄ ስላነሱ ለዛ መልስ መሬት ራሱ እንደ ምንጣፍ አይደለችምን? መሬታችሁን እንዴት እንዳነጠፍኩላችሁ ለምን አታስተውሉምና አትመለከቱም? መሬትን በዚህ መልክ የዘረጋ ጌታ የጀነት ምንጣፎችንም ደግሞ ያለምንም ውጣ ውረድ በቀላሉ ይዘረጋቸዋልና ያነጥፋቸዋል ማለቱ ነው። እና አላህ እንግዲህ Subhanahu Wa Ta'ala የሰው ልጆችን እንደ አቅማቸውና እንደ ደረጃቸው ነው የሚያናግራቸውና የሚያስተምራቸው። በደዊ ምንም የማያውቀውን እንኳን ግመል ነጁን ህዝብ ሳይቀር በሚገባው ቋንቋ ይነግረዋል ማለት ነው። እንግዲህ ዘመናዊ ስልጣኔ እንኳን ባይኖረው የሰው ልጅ መሬት ላይ እስከተፈጠረ ድረስ ስለ መሬት ማየት አያቅተውም ማለት ነው። በመሬት ዙሪያ ደግሞ ወደ ግራና ወደ ቀኝ ከዞረ ጋራ ተራራዎችን ያያል ማለት ነው። እንስሳቶችን ያገኛል በቅርቡ ማለት ነው። እነዚህን ነገሮች እንግዲህ ካየ እኒህን ነገሮች ማነው የፈጠራቸውና ያዘጋጃቸው ብሎ ሲጠይቅ ህሊናው አንተን የፈጠረ ኃያል ጌታ ነው የሚል መልስ ነው የሚሰጠው ማለት ነው። ታዲያ ይሄን ሁሉ የፈጠረ ጌታ ካለ እኔ የምገዛው እሱም ብቻ ነው ብሎ ወደ ትክክለኛው መንገድ እንዲመጣ በር ይከፍትለታል ማለት ነው።
ሌሎቹንም እንግዲህ የበለጠ የሚመራመሩና የሚከታተሉትን እንደ ደረጃቸው ሲያናግራቸው እነዚህም በደውዮችም ሳይቀሩ በእርሻቸውና በጋራ በተራራዎቻቸው በግመሎቻቸው ዙሪያ ትምህርት ይሰጣቸዋል ራሱን ለማስተዋወቅ ማለት ነው። ወኢለል አርዲ ከይፈ ሱጢሐት እና መሬትም እንዴት እንዴት ተዘረጋች ይላል። መሬት እንግዲህ አላህ Subhanahu Wa Ta'ala በገዛ ፍቃዱ የዘረጋትና ያመቻቻት ለህዝቦች መኖሪያና መስፈሪያ ያደረጋት ዓለም ናት። ይህንን ያደረገ ጌታ የጀነትን ዓለምም በዛው መልክ መዘርጋትና ማዘጋጀት እንደሚችል ከዚህ ልትማሩ ትችላላችሁ ይላል። ፈዘኪር ኢነማ አንተ ሙዘኪር፣ ስለዚህ መልእክተኛዬ ሆይ አሁንም የሰው ልጆችን አስታውሳቸው ይላል፣ ገስጣቸው። ያው ቁርአንን እያነበብክ የጌታህን ትእዛዝ በማቅረብና በማስረዳት ገስጣቸው ተስተታቸው እንዲወጡና እምነታቸውን እንዲያስተካክሉ ለጌታቸው ታማኝና ተገዦች እንዲሆኑ ማለቱ ነው። አንተ አስጠንቃቂ ብቻ ነህ፣ ገሳጭ ብቻ ነህ ይላቸዋል። ነብዩ አለይሂ ሰላቱ ወሰላም ጌታ መርጦ የላካቸው የሰው ልጆችን ወደ ተውሂድ እንዲያመጡና እንዲያስረዷቸው እንዲመክሩና እንዲገስጧቸው ነው ማለት ነው። ለስተ አለይሂም ቢሙሰይጥር እንጂ አንተ በእነሱ ላይ የጉልበት አስገዳጅ አይደለህም ይላቸዋል። ሰዎችን በጉልበት ቢወዱ በውድ ቢጠሉ በግድ ወደ እምነት አምጣቸው የሚል ሐላፊነት አልጣልኩብህም። እንግዲያሳ ምከራቸው፣ አስተምራቸው፣ ግሰጣቸው ነው የምልህ። ተመከርክና ከገሰጥካቸው በኋላ እሺ ብለው የሚቀበሉ ቀናኢዎች ካሉ መልካም፣ እምቢ የሚሉ የሚያምጹ ካሉ ደግሞ እነሱን እኔ ዳኛቸዋለሁኝ ወደፊት እንደሚገልጠው ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም የሰው ልጆችን መምከርና መግሰጥ ማስጠንቀቅ እንጂ ያለውል በግድ እምነት እንዲቀበሉ ተጽዕኖ የማድረግ ተልኮ የሌላቸው መሆኑን በግልጥ ያስቀምጣል ይህ አንቀጽ ማለት ነው። በእነሱ ላይ አስገዳጅ አይደለህም። እዚህ ላይ ታዲያ በእነሱ ላይ እንግዲህ የጉልበት አስገዳጅ አይደለህም ከተባሉ ለምንድነው እስላም በሰዎች የሃይማኖት ጦርነት የሚያውጀው የሚለው ጥያቄ ይነሳል ማለት ነው። እና ይሄን እንግዲህ ያልገባቸው ሰዎች ናቸው እስላምን ሰዎች ያለውል በግድ እንዲቀበሉ በጦር ኃይል ነው መሐመድ በሰይፍ ነው አስገድዶ ሰዎችን እንዲያምኑ ያደረገው እያሉ አሉባልታ የሚያወሩ ጥላቶች ብዙ ናቸው። ይሄ አባባል ውሸት መሰረተ ቢስ መሆኑን ይገልጣል። አንተ አስገዳጅ አይደለህም መካሪና አስተማሪ እንጂ እያለ ነው አላህ Subhanahu Wa Ta'ala። ኢላ መን ተወላ ወከፈር፣ ግን እነዚህ የመከርካቸው ሰዎች የተቀበሉ ሲቀበሉ ሌሎቹ ደግሞ ከሐቁ የሸሹና የካዱ ካሉ እነሱን ለኔ ትተዋቸዋለህ። ፈዩዓዚቡሁ الله العذاب الأكبر። እንደዛ አይነቶችን ከሃዲዎች ኪታቤን አውርጄ ነብዬን ልኬ ግብዣ አቅርቤላቸው አንቀበልም የሚሉ ካሉ እንግዳውስ ግደለም ብዬ የምተዋቸው አይደለሁም፣ አላህ በጣም ከባድ የሆነ ቅጣት እንደሚቀጣቸው ነው ይላል ማለት ነው። ኢነ ኢለይና ኢያበሁም፣ እነርሱ ወደኛ ነው መመለሻቸው፣ የትም ሄደው አያመልጡም። ሰማይ ቢወጣ መሬት ቢገባ ማንም ፍጡር ከጌታ ሊያመልጥና ሊደበቅ የሚችልበት ሁኔታ አይኖርምና የነገርከውን ከነገርከው በኋላ ዝም በለው፣ እምቢ ካለ እኔ የምቀጣውን አይነት ቅጣት እቀጣዋለሁኝ፣ ምክንያቱም ዙሮ ዙሮ ወደ እኔ መመለሱ አይቀርምና ይላል። ثم إن علينا حسابهم፣ ከዛም በእኛ ላይ ነው ምርመራቸው የሚቀርበው። የሰሩት ስራ ያው መጥፎም ሆነ በጎ መልካምም ሆነ መጥፎ ማንኛውም ነገር በጌታቸው ፊት ቀርበው ይጠየቁበታል። የዛ ጊዜ በክፋትና በጥፋታቸው ያው ቅጣታቸውን ያገኛሉ ይላል ማለት ነው እንጂ ነብዩ አለይሂ ሰላቱ ወሰላም የሰው ልጆችን ብትወዱ በውድ ተቀበሉ እስላምን፣ አልበለዛ እምቢ ካላችሁ በሰይፍ አይዳችኋለሁኝ ያሉበት ጊዜ የለም ማለት ነው። ይህንን ካሉ አስገድዶ የሚታመን እምነት እምነት አይሆንም ራሱ ማለት ነው። ሰው ላለመሞት ላለመቀጣት ብሎ ከሆነ የሚያምነው ኒፋቅ ነው የሚቀበለው ማለት ነው። ለማስመሰል ለማታለል አስገዳጁን ክፍል ያመነ መስሎ ለማታለል ያህል በአፉ አምኜልሃለሁ ሊል ይችላል። አንዳንድ ደግሞ የእምነት ተግባራቶችንም ለናሙና ሊያሳይ ይችላል። ውስጡ ግን አላመነም። እምነት ማለት በሙሉ ፍላጎቱ በሙሉ ልቡ ተስማምቶ መቀበል ማለት ነው።
እና የዛ አይነት እምነት ደግሞ በጦር ኃይል ተገዶ አመንኩ የሚል ሰው ከልቡ ማመን አይችልም ማለት ነው። ያ ካልሆነ ደግሞ እምነት አይባልም በመሰረቱ። የዛ አይነት እምነት አምነናል የሚሉ ካሉ ሙናፊቆች ነው የሚሆኑት። ሙናፊቅን ደግሞ አላህ አይወድም እና የአማኞች አካልም አያደርገውም ማለት ነው። ስለዚህ ቅድም የተነሳው ጥያቄ አሁንም መልሶ እንትን ይላል። ታዲያ እስላም በጣም በርካታ የሆኑ ዘመቻዎችን መርቷል በጥላቶቹ ላይ። ለምንድነው እንደዛ የተዋጋቸው የሚለው ነገር አሁንም መልሶ ሊመጣ ይችላል ማለት ነው። አንደኛ መጀመሪያ ጥላቶቹ ራሳቸው እሱን ሊያጠፉ ባለ በሌለ ኃይላቸው ይረባረቡ ስለነበረ በላዩ ላይ የሚሰነዘርበትን ጥቃት ለመግታትና ለመመከት ነው በአንደኛ ደረጃ ማለት ነው። በሁለተኛ ደረጃ ይህ ከላይ ላይ የመከላከል እንቅስቃሴ በሚጀመርበት ጊዜ ሰዎች ሁል ጊዜ ጥላት ሲመጣ መከላከል ብቻ ከሆነ ሚናቸው ችግራቸው እልባት ሊያገኝ አይችልም ማለት ነው። ምክንያቱም ጥላት ሲመጣ ተከለክለዋለህ፣ ይመለሳል፣ እንደገና ደግሞ የበለጠ ተዘጋጅቶ ይመጣል ማለት ነው። እንግዳውሳ ለአንዴና ለመጨረሻ ጊዜ መልሶ እንዳያጠቃህ ጥሩ ትምህርት መስጠት መቻል አለብህ ማለት ነው። ጠንካራ የሆነ ከመመከትም አልፈህ የማጥቃት እርምጃ መውሰድ አለብህ በሂደቱ። የዛ ጊዜ አቅሙን አውቆ አደብ እንዲገዛ ታደርገዋለህ ማለት ነው። ይሄ አንድ ነው። እንግዲህ መጀመሪያ መከላከል፣ ሁለተኛ የመከላከል አቅሙን ማዳበርና ማጠንከር ደግሞ እንዳይመጣ ለማድረግ ማለት ነው። ከዛ በኋላ ደግሞ ፈቃቲሉ አኢመተል ኩፍር ይላል አላህ Subhanahu Wa Ta'ala። የኩፍርን ተዋናኞችና ጭንቅላቶች ምቷቸው ይላል። ጸረ ህዝብ የሆኑትን ኃይሎች ማለት ነው። እስላም ለመላው የሰው ልጆች የመጣ ጸጋ ነው። ስለዚህ እስላምን የሚቃወሙት ደግሞ ሁልጊዜ አካቢረ ሙጅሪሚሃ የሚባሉት ባለጸጋዎችና ባለስልጣናቶች ናቸው። ህዝቦችን እያታለሉና እያጃጃሉ የነሱ ገረድ ለማድረግ እንዲመቻቸው ትክክለኛ ሃይማኖት ከመጣ ትክክለኛውን እውቀት ስለሚያስጨብጣቸውና ለአንድ ፈጣሪ አምላክ ብቻ ነው መገዛት ያለብህ ስለሚላቸው ያ ጥቅማቸው እንዳይነካባቸው በህዝቡ ላይ መጣብህ የመጣለትን እድል መጣብህ እያሉ የሚያራግቡት ተንኮለኞችና መልቲዎች መሪዎች አሉ ማለት ነው። እነዛ ለህዝቡ የመጣውን ጸጋና እድል የሚያሳጡ ጸረ ህዝብ ስለሆኑ እነሱን በቀጥታ ምቷቸው ይላል እስላም ማለት ነው። እና ካፊር ከሃዲ የሆነን መሪ እስላም በቀጥታ እንዲመታ እርግጥ ያዝበታል ማለት ነው። ለምን? ህዝቦችን የሚበድል ነው ማለት ነው። ህዝቦች በፈጣሪ ጌታቸው ጋር መተዋወቅና መገናኘታቸው ለዱንያዊ ለዚህ ለለቱ ጊዜያቸውም ሆነ ለዘለቄታው ሀገራቸው ይበጃቸዋል። ስለዚህ የብዙሃኖቹን ጥቅም እያጠፋ የግል ጥቅሙን የሚያዳብር ኃይል ካለ ያ መወገድ አለበት እና እነሱን ምቷቸው ይላል ማለት ነው። ስለዚህ እነሱ በሚመቱ ጊዜ ህዝቦች መድረክ ይከፈትላቸዋል። ጥላትና ወዳጃቸውን ጠቃሚና ጎጃቸውን በቀላሉ ለማስተዋልና ለመምረጥ ይችላሉ ማለት ነው። እና አንድ ጸረ ህዝብ የሆነ እኔ ያውቅላችኋለሁ የሚል አምባገነን ቀስፎ የሚይዝ መሪ ካለ እነዛ ህዝቦች ጌታ የመጣውን እድል በቀላሉ ሊቀበሉ አይችሉም፣ በታሪክም እንደታየው ማለት ነው። ስለዚህ ከህዝብ ጫንቃ ላይ ተጣብቀው እንደመጅገር ደሙን የሚመጡትን ለአሽቀንጥረው እንዲጥሉ ህዝቦችን አንቋቸው ይላል ማለት ነው። ከዛ በኋላ ግን ህዝቦች ይኸው የመጣላችሁ እድል እስላም ይሄንን ይመስላል፣ ምን ይመስላችኋል ተብሎ ሲጠየቁ ይሄማ ከሆነ መልካም ነው ብለው ከተቀበሉ እሰየው፣ አይ ቢሆንም እኔ ይሄንን አልፈልግም ካለ ግን ላ መቀበል አለብህ ተብሎ የሚያስገድደው የለም በህዝብ ደረጃ ማለት ነው። ሌላው ደግሞ ያው እነዚህ ቀደም ሲል የተጠቀሱት የጸረ ህዝብ የሆኑ ኃይሎች ያው ህዝቦችን ወደ እምነት እንዳይመጡ የሚጨፈጭፉባቸው መዋቅሮች አሏቸው ማለት ነው። እነዛ መዋቅሮችም ሐታ ላ ተኩነ ፊትና ይላል አላህ። አማኞችን የሚቀጠቅጡና የሚያሰቃዩ የሆኑ ተቋማትና አካሎች መወገድ አለባቸው ይላል። እስላምን መቀበል አለመቀበል የራሳቸው ምርጫ ነው። ግን ከዛ አልፈው ተርፈው እስላምንና ሙስሊሞችን ለማጥፋትና ለማጥቃት የኃይሎች ካሉ እነዛ ኃይሎች መመታት አለባቸው ይላል ማለት ነው። ይሄ ደግሞ በማንኛውም ስርዓት ያለ ነገር ነው ማለት ነው። በሰው ሰራሽ ስርዓትም አንተ ስርዓትህን የሚያጠፋና የሚጋፋ ነገር ከመጣብህ ሽንጥህን ገትረህ ትከላከላለህ።
ያን ነገር ለማስወገድ ትጣጣራለህ ማለት ነው። እስላምም ያደረገው ይሄንን ነው። ስለዚህ እስላምም መጀመሪያ ለምን ተቀበላችሁ እያሉ ቁም ስቅል የሚያሳዩ፣ የሚያሰቃዩ፣ የሚቀጠቅጡ፣ ከነ ህይወታቸው በሳት የሚጠብሱ ነበሩ። እነዛን ሁሉ ከብዙሃኑ ጫንቃ ላይ ለማስወገድና ሰዎች በተረጋጋ ሁኔታ የመጣላቸውን ሃይማኖት ራሳቸው በፍቃዳቸው እንዲቀበሉ ለማመቻቸት ተጽዕኖ የሚያደርግባቸውን ኃይል መምታት አስፈላጊ ነው ማለት ነው፣ አቅም ካለ። ስለዚህ ይሄ ነው እንጂ አለበለዛ ሰዎችን በእምነት ደረጃ ይሄንን ካልተቀበላችሁ በስተቀር ብሎ እስላም በሰዎች ላይ የራሱን እምነት የጫነበት ጊዜ የለም ማለት ነው። ይሄንንም ማድረግ አልተሞከረም፣ ቢደረግም ውጤት አያመጣም ነበረ ማለት ነው። ስለዚህ በዚህ መልክ ልንረዳው ይገባል ማለት ነው። ጥላቶቹ እንደሚያስወሩት አይደለም። እና እነሱ ያው ህዝብን እየጨፈጨፉ ለሰይጣን አላማቸው እያሰለፉ ለምን እንዴት የማይባሉት ሁሉ የፈጠራቸው ጌታ ግን ያቀረበላቸውን ግብዣ ለመቀበል አንፈቅድም፣ ህዝቦች የሱ ሳይሆኑ የኛ አገልጋዮች ናቸው የሚሉትን ጸረ ህዝቦች የማይመታበት ምክንያት የለም አላህ Subhanahu Wa Ta'ala። ስለዚህ በዚህ መልክ ነው ልትረዱ የሚገባው እንጂ ነብዩም ሆነ የእሳቸው ፈለግ ተከታይ የሆነ ሰዎችን ያለ ፍቃዳቸው የኔን እምነት ካልተቀበላችሁ በስተቀር መኖር አትችሉም ያሉበት ጊዜ የለም፣ ሊሆንም አይችልም ማለት ነው። እምነትን ሰው በፍቃዱ ነው መቀበል ያለበት። ከፍቃዱ ውጪ ሆኖ ተገዶ የሚመጣ እምነት እምነት ሊሆን አይችልምና ማለት ነው። እና هذا وصلى الله وسلم على النبي وآله وصحبه.